ቤተ ክርስቲያን ያለችበት አስተሳሰብና አይምሮ እየሆነ ያለው ነገር ይሄንን እውነተኛ ሕይወታችንን፣ እውነተኛ ማንነታችንን፣ በሱ ልብ ውስጥ ያለንን ትክክለኛ ስፍራ እየነገሩን አይደለም፣ ወይንም እሱን አይደለም እየተረዳን ያለ ነው። በተለይ ደግሞ ከንግግር ወይንም ከቃላት ያለፈ እንዲህ ነው እንዲያ ነው ከሚል ከመጽሐፍ ቅዱስ ጥናት ያለፈ እውነት የሚባሉት ነገሮች በክርስቶስ ኢየሱስ ትንሣኤ ያገኘናቸው እነኛ ነገሮች የመለማመድ፣ የመኖር፣ እነኛን ነገሮች የሕይወታችን ዋና ኃይል ምንጭ የማድረግ ዝንባሌ አይታይብንም። ከስብከት እንሰማለን፣ እንሄዳለን። እኛም ስብከት ነው የምንሰማ፣ ሰባኪውም ስብከት ነው የሚነግረን። አንድ ሰው እቤቱ ቁጭ ብሎ ማሰብ ካልቻለ፣ ችግር ውስጥ ሲገባ ማሰብ ካልቻለ፣ ሲጨንቀው ይሄንን መለኮታዊ የሕይወት ተካፍሎት ማሰብ ካልቻለ፣ መከራ ሲገጥመው ስልጣኑን ኃይሉን መጠቀም መወሰን በእምነት መጋደል ካልቻለ ከስብከት የዘለለ ነገር የለም። እንደሱ አይነት ሆነን ደግሞ ኢየሱስ ክርስቶስ አይመጣም። ኢየሱስ ክርስቶስ ወደ ምድር መጥቶ በሱ ሕይወት ወይንም በሱ ሙሽርነት ተውበን ያለ ነቀፋ ያለ ፊት መጨማደድ ሆነን መሄድ አንችልም። መሄድ ካለብንና እንሄዳለን ብለን ካመንን መሄድ የምንችለው ሙሽራ መሆን ስንችል ነው። ሙሽራ የምንሆነው ደግሞ የሱ አካል ስንሆን ነው። የሱ አካል መሆን ስንችል፣ የሱ ምስክር፣ የሱ መገለጥ ወይንም የትንሣኤው ሕይወት ምስክር ስንሆን ነው። ስለዚህ በመጀመሪያ የተወሰኑ የመጽሐፍ ቅዱስ ሐሳቦችን ስለ ትንሣኤ አካልና ስለ ቤተ ክርስቲያን identity እናያለን። ቤተ ክርስቲያን እዚህ ምድር ላይ እንደምናያት አይነት ከሌሎች ሃይማኖቶች በተለየ መልክ ወይንም የሌሎች ሃይማኖቶች ያላቸው ስርዓትና ወግ አይነት እኛም አማኝ የምንባል ወገኖች ነን። እኛ በድርጅት ቅርጻችን ይሁን ወይንም በእምነት አቋማችን ሌሎቹ እናምናለን እንደሚሉት፣ ጥናት እንደሚያጠኑት፣ በቲዮሎጂያቸው በጣም deep ገብተው እንደሚመራመሩት ከሰዎች ወይንም ከሰው ልጆች ውስጥ አንዱ ነን። እንደ አንዱ ነው የምንታየው። መጽሐፍ ቅዱስ የሚለን እንደሱ ነው። እኛ normal የአዳም ዘር ተብሎ ከዘፍጥረት መጽሐፍ በእምነታችን እንደመጣውና ወድቆ በወደቀ ባህሪና ማንነት እየኖረ እስከዚህ ጊዜ የመጣውን ያንኑ አዳም ሌሎቹ እያጠቡ ጨዋ እያደረጉት ያሉትን አዳም ያንኑ ማንነት ነው የምንገልጠው። ዙሪያ ገባችን እሱ ነው የሚታየው፣ ያ ነው። የእነኝህን ጥያቄዎች በትክክል በአይምሯችሁ ውስጥ መመለስ አለባችሁ። እንደሱ ብለን ስናስብ ደግሞ ጌታ ኢየሱስ ይመጣብኛል፣ ጌታ ኢየሱስ ጥሩ ምሳሌ እንዲሆናችሁ ሙሴና ኢየሱስ ልዩነታቸውን ተመልከቱ። ሙሴ ሰው ብቻ ነው። ሰው ብቻ መሆኑ ሳይሆን የተሰጠው መመሪያም፣ የተሰጠው ስርዓት፣ የተሰጠው ቃል የመጣለት፣ የተሰጠውም መንፈስና የክብር መጠን መጽሐፍ ቅዱሳችን የሚያስቀምጠው ጥግ አለው። ሙሴ በጣም በጣም ትሁት፣ በጣም ጥሩ ሰው ነው። ሰው ነው። እኔ በእንትኑ እንድታዩት ነው፣ picture ኡ እንድታዩት ነው። ሰውየው በጣም መልካም ነው። I'm not against him፣ ከሱ ጋር ተቃርኜ እያወራው አይደለም። ሙሴ በጣም ጥሩ ሰው ነው። በጣም ትሁት ሰው ነው። ነገር ግን ሙሴ ሰው ነው። ከዛ በኋላ በጣም የሚገርም የሚገርም የሃይማኖት እንትን ፈጠረ። በሰንበትን በተመለከተ፣ ሕግን በተመለከተ፣ እርሻን በተመለከተ፣ ማህበረሰቡ የሚኖረውን character በተመለከተ፣ ባህሪውን ምናምን ሁሉን ነገር በተመለከተ ሙሴ የሆነ በጣም የሚያምር በምድር ላይ ሆኖ የማያውቅ ማህበረሰብና የሃይማኖት ቡድን ፈጠረ። አይሁድ የሚባል ከአለባበሳቸው ጀምሮ እስከ መንፈሳዊ experience ኣቸው፣ መንፈሳዊ ልምምዳቸው ድረስ በደንብ አጠንክሮ ሙሴ በጣም የሚያምር፣ የትኛውም ሃይማኖት ውስጥ የሌለ ውብ የሆነ፣ በምድር ላይ unique የሆነ ማህበረሰብ ፈጠረ። በደንብ እዩት። ሙሴ ሰማያዊ አላረጋቸውም። የሰማይ ማህበረሰብ አልፈጠረም። የሰማይ አምባሳደር አላረጋቸውም። Nature ኣቸው ሰው ነው። ከሰው ነው የተወለዱት። ሁሉ ነገራቸው ሰዋዊ ነው የሚያደርጉት ነገር እና ኃይልም ጸጋም ምናምን የሚባል ነገር አልሰጣቸውም። ሙሴ የሰጣቸው ቃል ነው፣ ትምህርት ነው፣ ሕግ ነው፣ ስርዓት ነው። ይሄንን practice እንዲያደርጉት፣ እንዲለማመዱት፣ በደንብ እየተለማመዱት አትያዝ፣ አትቅመስ፣ አትንካ ምናምን እየተባሉ እነኛው ሰዎች ከሌሎች ሰዎች፣ ከሌሎች ማህበረሰቦች በጣም የሚያምር ውብ የሆነ፣ በጣም ስርዓት ያለው፣ በሕግ የሚመራ፣ አምላክን የሚያውቅ፣ የሚፈራ፣ መንፈሳዊ መልክ ያለው ማንነት ፈጠረ። ሐዋርያው ጳውሎስ ይህንን የሙሴን ማህበረሰብ የሚጠራበት መልክ አለው፣ የሚናገርበት መልክ አለው። ራሱን የቻለ nature አለው። ሙሴን ሲናገረው ጳውሎስ ምን ይላል? በቤቱ ላይ እንደ ባሪያ ነበር ይላል። ፍጥረታዊ መቅደስ ነበር ይላል። ፍጥረታዊ ሕጉ የዓለም የመጀመሪያ ትምህርት ነበር ይላል። የዓለም የመጀመሪያ ትምህርት ይላል። አገልግሎቱ ከሞት በታች የሆነ፣ ሄደው ሄደው ሞት የሚያሸንፋቸው፣ በሞት ስር የሚገዛ ነበር ይላል። ወገኖቼ፣ የኩነኔ አገልግሎት ነበር ይላል። ይሄ አገልግሎት የሙሴ ደስ የሚለው ማህበረሰብ፣ ጠንካራ ሃይማኖታዊ አቋም ያለው፣ መንፈሳዊ ልምምድን የሚለማመደው ማህበረሰብ ግን ተፈጥሯዊና ምድራዊ ዓለምን በዓለም ያለ የመጀመሪያ ትምህርት እንደሆነ በሮሜ መጽሐፍ ላይ ጳውሎስ፣ በገላትያ መጽሐፍ ላይ፣ እንደዚሁም በዕብራውያን መጽሐፍ ላይ ደጋግሞ ይጠቅሳል። እስኪ ኢየሱስን ደግሞ እንመልከተው። ኢየሱስ ገና ሲጀመር original ሐሳቡ፣ original ማንነቱ ቃል ሥጋ ሆነ ሲል የተስፋ ቃል የነበረው፣ ይመጣል የተባለው መለኮት የሆነው እርሱ በሰው ልጆች መሃል ተገኘ። ስሙ አማኑኤል ተባለ። ሲመጣ የመጀመሪያ አቋሙ፣ የመጀመሪያ መገለጡ ኢየሱስ የእግዚአብሔር መንግስት የሚል ስለ መንግስት ነው የሚያወራው። ሲጠበቅ የነበረ የእግዚአብሔር መንግስት፣ መንግስቱ ከዚህ ዓለም ያልሆነች፣ ስርዓት አይደለም base ኡ፣ kingdom base ነው ያለው።
የመንግስት ሐሳብ፣ የመንግስት አቋም፣ የእግዚአብሔርን መለኮታዊ ፈቃድ ወይንም የእግዚአብሔርን ከሰው ልጆች ጋር አብሮ የመኖርን ሚስጥር ሊፈጽም ነው የመጣው። ኢየሱስ ሲያወራም ሲናገርም ሰዎችን ከምድራዊነት፣ ከሰዋዊነት፣ ከተለመደው ስርዓታዊ ማንነት አውጥቷቸው ሰማያውያን ልጅነት ላይ የእግዚአብሔር መንግስት ውስጥ የመግባት፣ በእግዚአብሔር መንግስት ውስጥ የመኖር፣ በእግዚአብሔር መንግስት ውስጥ የመስራት ስርዓት ነበር ሲሰጣቸው የነበር። ይሄ ነበር የሱ ሐሳብ። ኢየሱስ ስለ እርሱም ስለ ትምህርቱም ሲናገር እምነት ይላቸዋል። እምነት ይላል። በእምነት ብትለምኑ፣ በእምነት እንዲህ ብትሉ፣ ሙሴ ይሄንን አድርጉ ሲል ኢየሱስ ደግሞ ብታምኑ ከዚህኛው የተሻለ power፣ why? እዛኛው kingdom ውስጥ ስለምትገቡ። If you are born again, you will see in the kingdom and you will be in the kingdom። በመንግስቱ ውስጥ ትኖራላችሁ፣ መንግስቱን ታያላችሁ ዳግመኛ ከተወለዳችሁ ነው የሚለው። የነኛን ፈሪሳውያን አስተማሪዎች ጎበዞች አግኝቷቸው የሚነግራቸው ብትወለዱ፣ ዳግመኛ ከመንፈስ ብትወለዱ የእግዚአብሔር መንግስት ውስጥ ትገባላችሁ፣ kingdom ውስጥ ትገባላችሁ። ሁለተኛ እሱ ራሱ ከሰማይ ወርጄ ነው ይላል። ከሰማይ መጥቼ ነው ይላል። እኔ የመጣሁት ነው የሚለው። የመጣሁት። ክርስቶስን መጽሐፍ ቅዱሳችን ሲናገር በቤቱ ላይ እንደ ልጅ ነበር ይላል። እንደ ባሪያ አይደለም፣ እንደ ልጅ ነበር ይላል። ልጅ ማለት ምን ማለት ነው ሲባል የክብሩ ማንጸባረቅ፣ የባህሪው ምሳሌ። ልጁ ነበረ የመጣው። እሱን ወይንም አባቱን የሚያብረቀርቅ ነበረ ይላል። ከአባቴ ብዙ ስራ አሳየኋችሁ ይላል። የአባቱን መልክ፣ የአባቱን ኃይል፣ የአባቱን ስልጣን መግለጥ ነው የሚፈልገው፣ ማሳየት ነው የሚፈልገው፣ ማሳወቅ ነው የሚፈልገው። ሰዎቹ ምን ውስጥ ናቸው፣ እንዴት ናቸው የሚለው አይደለም። እሱም bother የሚያደርገው፣ የሚረብሸው፣ እሱ የሚረብሸው የአባቴ ፈቃድ አውቃችኋል ወይ ነው። የሚጎትታቸው ወደ አባቱ ሐሳብ ነው። አባቱን እንዲለማመዱ ነው የሚፈልገው። ስለዚህ የምን አገልግሎት ነበር? የክብር አገልግሎት ነበር። የክብር አገልግሎት ነበር። የክብር አገልግሎት ነበር ሲባል በቃ ዝም ብሎ የክብር አገልግሎት ነው የሚል አይደለም። የሙሴ አገልግሎት የኩነኔ ነው ብለናል። የምንድን ነው ብለናል? የሞት ነው ብለናል። የኢየሱስ አገልግሎት ሞትን ተሻግሮ ከእግዚአብሔር መንግስት ጋር አብሮ የሚኖር፣ የሚሄድ፣ የሚንቀሳቀስ ነው። ለዚህ ነው ጳውሎስ ሲናገር ሊገለጥ ካለው ክብር ጋር ሲመጣጠን የአሁን ዘመን ስቃይ ምንም አይደለም አለና ድንኳን ውስጥ ብንኖርም አለ አገራችን በሰማይ እንደሆነ አውቀን በእምነት እንመላለሳለን አለ። በስጋ ማንንም አናውቅም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ምንድን ነው የሚያወራው ይሄ ሰውዬ? እንደው ቢያንስ ልዩነቱ ከገባችሁ ከፀሐይ በታች የሆነ የሃይማኖት ስርዓትና ከሰማይ የመጣ የመለኮት መገለጥ ልዩነቱ ይገባችኋል። ቢያንስ ከፀሐይ በታች የሆነው የሃይማኖት ስርዓት የሰው ስርዓት ነው። የሰው ሕግ ነው። የዓለም የመጀመሪያ ትምህርት ነው። በዓለም ላይ የምትኖሩት ህይወት ነው። ይሄኛው ደግሞ ከሰማይ የመጣ የመለኮት መገለጥ ነው። የመለኮት ህይወት ነው። የመለኮት ኃይል ነው። የልጅነት ክብር ነው። የእርሱ መልክ ማንጸባረቅ ነው። ስለዚህ አይሁዶች ማን ናቸው? ክርስቲያኖች ማን ናቸው? በአይሁድና በክርስቲያን መሃል ልዩነት አለ ወይ?
ፊተኛው ኪዳን ደካማ ነው ብሎ የሚሻር ነው። ስርዓቱ አትያዝ አትቅመስ የሚል የስጋ ነው ይላል። አዲሱ ኪዳን ሰማያዊ ነው፣ ዘላለማዊ ነው፣ መንፈሳዊ ነው። ያውም ይሄንን ዓለም ይሄንን ተፈጥሮ ያልፋል፣ ይሻራል፣ ይቀራል ብሎ ይሄኛው የሚመጣ ነው ይላል። በእውነት እኛ በምድር ላይ የተለየን ማንነት ያለን ወገኖች ነን። የተለየን ነን። እንለያለን። ጌታችን ኢየሱስ ክርስቶስ ምድር ላይ ከመጣ በኋላ አንድ ለራሱ የሚሆን ወገን፣ አዲስ ፍጥረት የሚባል የሰማይ ዘር የሆነን ፈጥሯል። የመንግስት ልጆች ብሎ ማቴዎስ የሚጠራው የመንግስት ልጆች ይላል። እነኚህን ደግሞ እንክርዳዶች ይላል። የዚህ ዓለም ልጆች ይላል። የመንግስት ልጆች የሚባሉ የእግዚአብሔር ኪንግደምን በዚህ ምድር ላይ እንዲገልጡ፣ እንዲመሰክሩ፣ እንዲኖሩ የሚፈለግ ወገን አለ ወይ? ነን ወይ? አለ ወይ ሳይሆን ነን ወይ? Church እንደዚያ ነን? ነኝ ካልክ በኋላ ነው ማመን የምትጀምረው። Yes፣ ልዩነት አለኝ፣ እኔማ የተጠራሁት እንዲህ ልሆን ነው ብለህ ማሰብ ትጀምራለህ። ከዛ ደግሞ ልሆን ነው ያልከውን በምን አይነት spirit ና በምን አይነት የመለኮት ህይወት መካፈል ነው church የሆንከው? የሆኑ ሰዎች ታውቃላችሁ፣ የሆነ ጊዜ ጸሎት አስለመዱን። ጸሎት አስለመዱን። የሆኑ ሰዎች አትያዝ አትቅመስ የሚለውን ትእዛዝ አስለመዱን። አትንካ፣ አትያዝ፣ አትቅመስ የሚል ልክ እንደ ገላትያ church ማለት አስለመዱን። የሆኑ ሰዎች እንዲህ አዳራሽ ውስጥ ተሰብስቦ መዘመር አስለመዱን። እመኑ፣ የሆኑ ሰዎች ናቸው መዘመር አስለመዱ። የሆኑ ሰዎች መጽሐፍ ቅዱሱን በአግባቡ ጠርዘው ሰጡንና ይሄ መጽሐፍ ነው መመሪያ። ከዛ በኋላ ከዚህ መጽሐፍ በሳምንት 2 ቀን እየጠቀሱ መስበክ አስለመዱን። ሳይታወቅ ወደ ስብከትና ወደ ተሰባኪነት ልምምድ መጣን። የሆኑ ሰዎች ስጋዊ ወይንም ከፀሐይ በታች ያለ አንድ ማህበረሰብ እንድንመስል political ተጽዕኖ የሚሆን ወይንም ደግሞ ሃይማኖታዊ ስርዓት ለገዛ ጥቅማቸው ለመፍጠር ቤተ ክርስቲያንን አሁን ያላትን ተልእኮ አልባ፣ spirit አልባ፣ የመለኮት ህይወት በሰውነታቸው ውስጥ የሚርመሰመስ የመንፈስ ቅዱስ ማደሪያዎች ሕያዋን ሕያዋን መሆናቸውን እንዲረሱ፣ የአምላክ ልጅ መሆናቸውን እንዲረሱ፣ የመለኮት ህይወት በእነርሱ እንደሚያብረቀርቅ እንደሚታይ እንዲረሱ አደረጉ። የሆኑ ሰዎች አደረጉ ይሄንን። ከዛ በኋላ ትውልድ አለፈ፣ ትውልድ ሄደ፣ ትውልድ አለፈ፣ ትውልድ ሄደ። ከዛ ስንመጣ ይሄ ነው ክርስትና፣ እንዲህ ነው ክርስትና። ተሰብስበህ ትጸልያለህ፣ ተሰብስበህ ትዘምራለህ፣ ተሰብስበህ ታመልካለህ። መባ ይሰበሰባል፣ ትሰበካለህ። ቁጭ ብለህ በስርዓት ከዚህ ከወጣ በኋላ ትረሳዋለህ። Where is that spirit? ራሱ ታውቃላችሁ፣ መንፈስ ቅዱስ ራሱ ማለት ነው። አዳራሽ ውስጥ አስለመዱን። አለ መንፈስ ቅዱስ አለ፣ ግን መንፈስ ቅዱስን ህይወት ነው በአንቺ ውስጥ የሚያድር። የትም ብትሄጂ የትም ብትገቢ፣ ወንጌላዊ ሆነሽ አይደለም፣ ሐዋርያ ሆነሽ አይደለም፣ አንቺ ውስጥ የሚያድር ስለሆነ የትም ብትሄጂ የትም ብትገቢ በደምሽ ውስጥ የሚኖር፣ በስጋሽ የሚያድር፣ እጅሽ እጁ፣ እግርሽ እግሩ፣ ዓይንሽ ዓይኑ የሆነ የክርስቶስ የመገለጥ ምስክር እንድትሆኝለት ነው ባንቺ ውስጥ የሚኖረው የሚለው አጠፉብንና አዳራሽ ውስጥ በልሳን በጸሎት ሰዓት የሚጸለይ ማንነት ሆነብን። አያችሁ እንዴት እንዳስለመዱን። በጸሎት ሰዓት ላይ ሮቢና ላማማማሳሳ እንለዋለን። ኦ ሕያውነት በዚህ ውስጥ አለ አንልም። ኦ የሚራመድ የመለኮት ሕይወት በእኔ ውስጥ ይገለጣል አንልም። ፍጥረት እየናፈቀ ያለው በሰውነቴ የምለማመደው የእግዚአብሔር ቃል ነው ብዬ አይደለም የምቀበለው፣ የማምነው። I just believe it's in the church የሚደረግ የመነቃቃት ፕሮግራም ነው። መፈወስ ነው። እዛች አዳራሽ ውስጥ ምትሆን ፈሪሳዊ መቅደስ ውስጥ እንደሚያደርገው በጣም ተጽዕኖ አረገብን። ታውቃላችሁ ምን አሉ? አንድ ሰው ራእይ አየው አለኝ። ያየሁት ራእይ አለ እንደዚህ ጋራ ላይ የኦርቶዶክስ ቤተ ክርስቲያን አለ አለ። ከዛ ቤተ ክርስቲያን ውስጥ ጭስ ይወጣል አለ። ጭሱ ወጥቶ ወደ ታች ይሄድና እንደዚህ የጴንጤ የኛ church አለ። ልጁ እኛ church አልነበረም ያኔ፣ የኛ church አለ፣ የጴንጤ church ማለት ነው። ጭሱ ይገባል አለ። ምን ማለት ነው? Ceremony ው፣ ስርዓቱ፣ ምናምኑ እኛ ተጽዕኖ ከምናረገው የሕያውነት ምስክር ይልቅ የነሱ ተጽዕኖ እኛ ላይ በጣም አለ፣ ግን አይታወቀንም። ሃይማኖት እንዴት እንደሆነ ልንገራችሁ። የነሱ ብዙ ከአይሁዶቹ ጋር ይመሳሰላል። Church እነሱ ጋር ምንድን ናት? Church ሲሄዱ ነው church የሚመስለን። መቅደሱ ሲገቡ ነው ሃይማኖታቸው ትዝ የሚላቸው። በዓል ሲኖር ነው እምነታቸው የሚያስቡት። በምድር ላይ በሚኖሩበት ጊዜ የሕያውነት ልምምዳቸው ሳይሆን የሃይማኖታቸውን መመሪያና ስርዓት መጠበቃቸው ነው ክርስትና ይመስላቸው። ንግስ ከሌለ፣ ቤተ ክርስቲያን ካልሄዱ መንገድ ላይ አግኝታቸው የእግዚአብሔር ሕያውነት የሚሰማው የመቅደስ ስርዓት የላቸውም። ጻድቅ ነህ ብትለው አይቀበልም። Why? እሱ ሳይሆን የሚሄድበት የአምልኮ ስፍራው ነው ቅዱስ። ያንን ነው በውስጡ የሳሉት። So እኛ ከትንሽ ጊዜ በኋላ አትጠራጠሩ፣ እንሳለማለን። ምንም ጥርጥር የለኝም። ምንም። ለምን ብላችሁ ብትጠይቁኝ አሁን እኛ ሳንሆን ሕያው መቅደሶች፣ እኛ ሳንሆን ሕያዋን የእግዚአብሔር ምስክሮች፣ እኛ ሳንሆን የእርሱ የልጅነት ባህሪና ሕይወት እየተገለጠብን ያለው church ውስጥ ያለው ceremony ነው። Church ውስጥ ያለው መነቃቃት። ከዚህ አዳራሽ ከወጣ በኋላ ሰው ሁሉ የራሱን ሕይወት ነው የሚኖረው። የራሱን ስለ እግዚአብሔር መንግስትም ሆነ የእግዚአብሔር መንግስት ኑሮና ሕይወት የለውም። የራሱ ነው፣ ራሱ ነው የሚኖረው በቃ። ስለዚህ ተጽዕኖ አለብን። ለመለወጥ ፈቃደኛ ናችሁ ወይ? እግዚአብሔር ምን እንደሚል ታውቃላችሁ? Revival አመጣለሁ ሲል ሕያዋን አደርጋችኋለሁ ማለቱ ነው። Revival አመጣለሁ ማለት አዳራሻችሁ ሞልቶ የሆነ ሰውዬ ቆሞ የፈውስ ፕሮግራም ያካሂዳል ማለት አይደለም። በተለይ የመጨረሻው ዘመን revival እንደዚህ አይነት አይደለም። የመጨረሻ ዘመን ነው ካልን ደግሞ በእኛ ውስጥ operate ስለሚያደርግ የክርስቶስ ሕይወት ነው የምናወራው፣ በእኛ ውስጥ ስለሚገለጥ። እስኪ ይችን እዩዋት። ኢሳይያስ 60። ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺና አብሪ፣ ተነሺና አብሪ። ይሄንን እንደ ትንቢት እንዳትቆጥሩት። ይሄ ትንቢት አይደለም። ለምን? አሁን ይሄ ማንነት በክርስቶስ ኢየሱስ በተፈጠረችው በቤተ ክርስቲያን እንዲገለጥ እግዚአብሔር ይጠብቃል። ይሄ ማንነታችን ነው። ተነሺና አብሪ። ምንድን ነው እያላት ያለው? እነሆ ጨለማ ምድርን፣ ድቅድቅ ጨለማ አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል። ኧረ ጎበዝ ተመልከቱ ምን እንደሚል። ጨለማ ዓለምን ይሸፍናል፣ አሕዛብ ደግሞ ሰዎች ማለት ነው በድቅድቅ ጨለማ robe ይደረጋሉ፣ ይጠቀለላሉ። እንደዚህ ጨለማ እንደ መጋረጃ ይሸፍናቸዋል። የትም ሲሄዱ ጨለማ ናቸው። ልክ ግብፃውያን በተቀመጡበት ቦታ ጨለማ ነበር አይደል? የእስራኤል ልጆች ደግሞ በሚሄዱበት ብርሃን ነበራቸው። ልክ እንደዚህ ጨለማ አሕዛብን ይሸፍናል። እኔ እነሱን አይደለም ማስተማር የምፈልገው። እኔ church የተባለችው ደግሞ ምንድናት ሲል church የተባለችው ይሄንን Bible ለምንድን ነው የማታወጡልኝ? Church የተባለችው ምንድናት አለ። በአንቺ ላይ እግዚአብሔር ይወጣል። Church የተባለችው ደግሞ ማን እላዩዋ ላይ ተሸክማ ትዞራለች? እግዚአብሔርን። God with us፣ እግዚአብሔር ከኛ ጋር walk ያደረገ በዓለም ላይ ዓለም በድቅድቅ ጨለማ ተይዞ፣ እኛ ግን እግዚአብሔር በላያችን ላይ ምን ይላል? ይገለጣል። አንዱ እግዚአብሔርን ገላጭ ነው፣ አንዱ ደግሞ ጨለማ ውስጥ ነው ያለው። እንደሱ ነው የሚለው። ተመልከቱ ቀጥሎ ያለውን ቃል እዩት ምን እንደሚል። እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል። Church የምትባለው የእግዚአብሔር ክብር ተሸክማ በዓለም ውስጥ የምትኖር፣ በዓለም ላይ የምትንቀሳቀስ ማንነት ነው ያላት። ሌላኛው ወገን ደግሞ ጨለማ ነው፣ የክፉ መገለጫ ነው፣ ወይንም ደግሞ አያውቁም፣ ሰው ብቻ ናቸው። እኛ ላይ ግን የሚያብረቀርቅ ነገር አለ፣ የሚታይ ነገር አለ። ማን ነው የሚታየው? እግዚአብሔር። እግዚአብሔር በአንቺ ላይ ይገለጣል፣ ይወጣል። እግዚአብሔር ምን እንደሚል ልንገራችሁ። የዚህን ትርጉም፣ የዚህን ቃል ቀጥተኛ ትርጉም ጳውሎስ የተጠቀመው ሁለተኛ ቆሮንቶስ ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 3። ድንገት ተነሺና አብሪ ሲባል ስለምታበራው ነገር ግራ ሊገባን ይችላል። ምንድን ነው የምታበራው? እንዴት ነው የምታበራው? ተብሎ ሁለተኛ ቆሮንቶስ ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 3 ጳውሎስ ስለ ሁለቱ ኪዳኖች ከቁጥር 7 no ከቁጥር 3 ጀምሮ የድንጋዩ ጽላት የፊደል ላይ የተቀረጸው የልባችሁ ውስጥ ያለው እንደዚህ እያለ ክርስቶስ በኩል ድፍረት አለን፣ አዲስ ኪዳን የመንፈስ አገልግሎት እያለ ከዛ የኩነኔ አገልግሎት፣ ከዛ የክብር አገልግሎት፣ የአዲስ ኪዳኑን የሚበልጠው የክብር አገልግሎት ያኛውን ክብር ሽሯል አለ። የሙሴ ፊት እንደ በመጋረጃ ማይከደን ይብለጨለጭ ነበር አለ። ከዛ በኋላ ሁለቱን አወራና አንድ ቃል ተናገረ። ምን አለ? እስከ ዛሬ ድረስ የሙሴን ሕግ ባነበቡ ጊዜ ሁሉ መጋረጃው ሳይወሰድ በእነሱ ውስጥ ይኖራል። ወገኖች እኔ ልንገራችሁ፣ አሁን ትልቁ problem እኛ የሙሴን ሕግ አንብበን ምናምን ነው አይደለም እላችሁ። ሃይማኖታዊው ስርዓት በሙሴ ሕግ በዓለም መጀመሪያ ትምህርት በገላትያ አስተምሮ መንፈስ የሆነ ነገር ገብቶብን አይናችንን አጨልሞታል። መጋረጃ ሆኖብናል። ተጋርደናል። በኢየሱስ ስም ከዚህ ሳትመለሱ የእግዚአብሔር እጅ መጋረጃውን ከላያችሁ ወስደዋል። በኢየሱስ ስም ክርስቶስን ታያላችሁ፣ ትንሣኤውን ታያላችሁ። በጣም ብዙ ሰው አንተ የምትተኛ ንቃ፣ ከሙታን ተነሳ የሚለውን ጥቅስ normal sense አድርገው የሚወስዱት ታውቃላችሁ። ከሙታን ተነሳ ለአሕዛብ የተጠቀሰ ነው ይመስለው። የምትተኛ የሚለው ለጥ ብለን ተኝተን የተኛ ህይወት ውስጥ ሆነን ይሄ ለአሕዛብ ነው ብሎ መጥቀስ ጎበዝ ሞኝነት ነው። አይ እንደሱ አይደለም። መጽሐፍ ሲናገር ተመልከቱት ምን እንደሚል። ይሄ ይላል፣ ይሄ የሙሴ ሕግ ማለት ነው። ሲነበብ መጋረጃው ይሸፍናቸዋል። ከዛስ ወደ ጌታ ግን ዘወር ሲል አንድ ሰው ወደማ ወደ ጌታ ዘወር ሲል መጋረጃው ከላዩ ምን ይላል? ይወሰድ። ወደ ጌታ ነው የሚዞረው። ወደ ሃይማኖት ስርዓት አይደለም የሚዞረው። ወደ ሆነ system አይደለም የሚዞረው። ኢየሱስን ማየት ሲጀምር ሰው፣ ኢየሱስ ሞትና ትንሣኤውን understand ሲያደርግ፣ የኢየሱስ በአብ ቀኝ መቀመጥ ለቤተ ክርስቲያን ምን እንዳመጣላት ሲያውቅ፣ ቤተ ክርስቲያን ምን እንደተሰጣት ሲያውቅ፣ ወደ ክርስቶስ ዘወር ሲል መጋረጃው ከላዩ ይወሰዳል። ያን ጊዜ መንፈስ ከሚሆን ጌታ ይላል። ምን ከሚሆን? መንፈስ ከሚሆን ጌታ እንደሚደረግ ከክብር ወደ ክብር ምን እንላለን? እንለወጣለን። ይሄ ነው የኢሳይያሱ ከክብር ወደ ክብር እንለወጣለን አላ ያንን መልክ እንድንመስል፣ ምን እንድንመስል ነው የምንለወጠው? እግዚአብሔር ባንቺ ላይ ምን ይላል? ይወጣል። የማ መልክ ነው የሚታይብህ? የእግዚአብሔር። ያንን መልክ እንድንመስል እንለወጣለን። አንዳንድ ሰው ይሄ ነገር ዘላለም ሰማይ ስንሄድ ነው፣ ምድር ነው፣ የት ነው ከክብር ወደ ክብር የምንለወጠው? ጎበዝ፣ እዚሁ እያለክ ነው። ለምን ብለህ ጠይቀኝ። መጽሐፍ ቅዱሱ እንደዚህ ይላል፣ እንደዚህ ይላል። ብዙ ነገር ያሳሳተን ታውቃላችሁ። ሰማይ ስንሄድ ሰማይ ስንሄድ እንላለን። እዚህ ሆነ ያለመድከው ሰማይ ስትሄድ የሚያስለምድህ የለም። መጀመሪያውኑ ለመግባትህም እርግጠኛ አይደለንም። ኢየሱስ ጌታ ነው። ምን እንደሚል ስሙት። መጋረጃ ነበር ያለው አይደል? መጋረጃው ወደ ጌታ ዞር ስትይ ምን አለ? ተወሰደ። ሲወሰድ ምን ሆነ አለ? ሲወሰድ መጋረጃ ሳይሆን አሁን ምን ሆነን አለ? መስታወት ማክራ። አሁን መስታወት ሆነ አለ። እናንብበው። ምዕራፍ 3 ቁጥር 16። ያ መጋረጃ በልባቸው ይኖራል፣ ወደ ጌታ ግን ዘወር ባሉ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት። እስኪ መጋረጃ የለም በሉ፣ መስታወት ነው ያለው። መስታወት ምንድን ነው? መስታወት ምንድን ነው? Nature ኡ ምንድን ነው? የመስታወት ያውና መስታወት እናንተ አሁን መስታወት ስለሌላችሁ አታዩም። እኔ ግን መስታወት አያለሁ። ልክ ነው። እንደዚህ አይነት መስታወት ነው ሰማይ ላይም ያለው። ለምን በድንግዝግዝ እንደምናይ ግልጥ ብሎ አይደለም። ምን ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር እየተናገረ ፍቅር ከሁሉ ይበልጣል እንዲህ እያለ ልጆች እያለን ከእውቀት ከፍለን ምን እንላለን? እናውቃለን። እንዲህ ስንል እንዲህ እንላለን አለና ትንቢትም ይሻራል እውቀትም ይሻራል አለ። ከዛ በኋላ አሁን አለ፣ አሁን በድንግዝግዝ በመስታወት እንደምናይ ነን አለ። በድንግዝግዝ ይታየናል አለ። በኋላ ግን reality ውስጥ እንገባለን አለ። ልክ እንደዚህ እንደማያችሁ ተጨባጭ ነገር ውስጥ እንገባለን። አሁን ግን መጋረጃ አለብን አይልም። አሁን ምንድን ነው አለ? በመስታወት በድንግዝግዝ። ለምንድን ነው ድንግዝግዝ የሚለው? መንፈስ የሆነውን ሰውዬ አትጨብጠውም፣ አትነካውም፣ አታየውም። በዛ በኩል መልአክ መጥቶ ሲያወራ መንፈስ ስለሆነ፣ መንፈሳዊ ዓለም ስርዓት ስለሆነ፣ ለምሳሌ የሆነ ራእይ ብታይ፣ የሆነ universe ቢታይ ከዋክብቶቹ ነካ ምናምን አታረገውም። ይገባችኋል? ሂድት አትልም። በምንድን ነው የምትለው? ታየዋለህ። በመስታወት ውስጥ የምታየውን ነገር ትነካዋለህ። እኔ አሁን እዚህም አለው፣ የት አለው? መስታወቱም ውስጥ አለ። መስታወቱ ውስጥ ያለውት እኔ እጨበጣለሁ፣ እዳሰሳለሁ። እኔ ማን ነኝ? አየር ነህ ብላችሁ መስታወት ውስጥ አሁን ይሄንኑ ጉባኤ አሁን እዛ ጋር በደንብ ጥርት ያለ ሃይማኖት የሌለበት መስታወት አለ። ይኸውላችሁ ይታየኛል።
የሆነ ቢጫ ያረገች ልጅ አለች፣ ሳቅ ነገር ምትል፣ ጸጉሯ ጨብርር ያለ፣ ከእንደገና ደግሞ ነጭ ያረገ እዚህ ከፊት ከተቀመጡት ውስጥ አለ። ነጭ ሸሚዝ ያረገ፣ ዳማ ያረገ አለ። አንተ ነህ እንዴ? አይ ኤርሚ ካገባ በኋላ በጣም ቆንጆ ሆንክና ሳይ ሁሉ አላወቅኩም። አይገርምም? ይኸውላችሁ እዛ ድረስ ይታየኛል። እዛ ጥግ ላይ ውስጧ ቀይ ቲሸርት ያረገች፣ ወይን ጠጅ ቲሸርት ነው ለካ ያረገች። ይሄ ነው በድንግዝግዝ ማለት ይታያል። ግን ከዚህ ሳትሄዱ መልአክ ታያላችሁ። ከዚህ ሳትሄዱ የመንግስተ ሰማይን ህይወት ትለማመዳላችሁ። ከዚህ ሳትሄዱ ወገኖቼ፣ ሳትሄዱ የእግዚአብሔር መንግስት ለእናንተ እንደዚህ ያለ የሚታይ የሕያውነት ምስክርነት ይሆናል። ሕያውነትን ትለማመዳላችሁ። ሕያው አምላክን ትለማመዳላችሁ። ትሰሙታላችሁ፣ ታዩታላችሁ። በመስታወት እንደሚያይ ሰው ነን። በመስታወት እንደሚያይ፣ በመስታወት እንደሚያይ ምን ማለት ነው? እንደ ሙሴ መጋረጃ አይደለም ያለን። እንደ ሙሴ እግዚአብሔር እዛ ጋ ማንም እንዳይገባ ተብሎ መጋረጃ ተከልሎ ኦራ ኡዳ ሻታ ሬማ ዳሱቶ ሎብሬኔ ኬሌዴ። ስሙኝ ስሙኝ፣ እንደዚህ አይደለም። እስኪ እንደዚህ አይደለም በሉ። እንደ ብሉይ ኪዳን በሉ ያለ ሊቀ ካህን የለኝም በሉ። ነገር ግን በሉ በገዛ ደሙ የገባ፣ እኔን ይዞ የገባ ሕያው ሊቀ ካህን በዚያ አለኝ በሉ። እሱ መግባቱ ብቻ አይደለም በሉ። ነገር ግን ከዚያ ሕያው መንፈስን ወደ እኔ ልኳል በሉ። ወደ እናንተ የመጣል። ይኸውላችሁ እንደዚህ ነው። የእስራኤል ልጆች ሊቀ ካህናቸው ውስጥ ይገባል። ቅድስተ ቅዱሳን ውስጥ መጋረጃውን አልፎ ይገባል። ታቦቱ ያለበት፣ glory ው ያለበት፣ voice ኡ ያለበት አማናናና ሊቀ ካህኑ አልፎ ይገባል። እዛ ይገባና ምሕረትን ይቀበላል። ብርሃን አለ፣ እዛ ብርሃን አለ። ብርሃኑ ከመሰዊያው ላይ ተፈናጥሮ ደረቱን diamond ኦቹን ይመታቸዋል። ያን ጊዜ ምሕረት መደረጉ ይገባሃል። ለእስራኤል ልጆች ለእያንዳንዱ ነገድ ሕያውነቱን የሚመሰክር ጨረር ይወጣል። ይነካዋል፣ ሊቀ ካህኑ ይነካዋል። ህዝቡ ደጅ ሆኖ አያውቅም፣ feel አያረግም። ብሉይ ኪዳን ነዋ፣ ሊቀ ካህኑ ብቻውን ነዋ። ይሄኛው ግን ሌላ ነው፣ ሌላ ነው። ጎበዝ፣ እሱ እዛ ሆኖ የሚቀበለውን ሁሉ ዞር ብሎ ምን ይለናል? ለኛ እንዲሁ በምድር ናችሁ ይለናል። Why? The same spirit in that the holy of holy ከአብ የተቀበለውን ምን አለው? አፈሰሰው። ክፋት እየለቀቀ ይሄዳል። በሽታ እየለቀቀ ይሄዳል። ድህነት እየለቀቀ ይሄዳል። ስሙኝ፣ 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 ስሙኝ። በፍጹም እንደነበራችሁት ሆናችሁ አትመለሱ። ዘንድሮ ይለያል። ዘንድሮ ይለያል። ዘንድሮ ጎበዝ ይለያል። ዘንድሮ፣ ዘንድሮ ይለያል። መጽሐፍ ምን እንደሚል ታውቃላችሁ? ምን እንደሚል ታውቃላችሁ? እንደዚህ ይላል፣ የመለኮቱን ኃይል የገዛ ክብሩን በጎነቱን፣ እስኪ በጎነት በሉ፣ በጎነት በሉ። ይኸውላችሁ የመለኮቱ ኃይል ምን አይነት ኃይል ነው? የመለኮቱ ኃይል፣ የመለኮቱ ኃይል። ከዛ በኋላ በየደረጃ የሚተነተን ክብር አላለም። የገዛ ምኑን? ክብሩን፣ በጎነቱን። በጎነት ማለት ማካፈል ማለት፣ በጎነቱን አለና የጠራንን በማወቅ፣ የጠራንን በማወቅ አሁን በተገለጠልህ የሊቀ ክህነት ስርዓት የመለኮት ኃይል ባንተ ውስጥ operate ማድረግ ይጀምራል። ይኸውልህ፣ ልክ የጠራህን ስታውቅ፣ ልክ ስታውቅ፣ ብርሃኑ ሲያገኘክ፣ መገለጡ ሲያገኘክ፣ የቃሉ ብርሃን ሲያገኘክ፣ የክርስቶስ አንደኛው መልክ ሲበራልህ፣ ሲበራልህ፣ ይኸውልህ፣ የጠራንን በማወቅ፣ ስማኝ ስማኝ፣ ለሕይወትና እግዚአብሔርን ለመምሰል። የብሉይ ኪዳኖቹ ምንድን ነው የተሰጣቸው? ሕግ ነው። እኛ የተሰጠን ምንድን ነው? እግዚአብሔር ነው። ትእዛዝ አይደለም የተሰጠን። እኛ ውስጥ ያለው ማን ነው? እግዚአብሔር ነው የተሰጠን። በውስጣችን የሚኖረውን ጳውሎስ ሲናገር የክብር ተስፋ ያለው ክርስቶስ እናንተ ውስጥ መሆኑ ነው አለ። የክብር ተስፋ ያለው ክርስቶስ በእናንተ ያድራል። Church ትለያለች፣ ትለያለች። ግድ የለም፣ እንዲሁ አዳራሽ ውስጥ እንዳለን ልባችንና እምነታችን እንደዚህ እውቀት ይሁን። እግዚአብሔር ደመናውን በጉባኤያችን ይልካል። ምክንያቱም በጉባኤያቸው ደመናዬ ይመጣል ብለዋል። መሰብሰባችሁን አትተዉ ተብለናል። አዎ፣ ነገር ግን ባህል አታርጉት። ባህል አይሁን። ሕያውነቱን ለመቅመስ ይሁን። ሕያውነቱን ለመዳሰስ ይሁን። ሕያውነቱን ለመለማመድ ይሁን። አንዱ ከአንዱ ጋር የህይወት መካፈልን፣ ብልቶች ስለሆንን አንደኛው ለሌላኛው ምን የሚለው አለው? የሚያካፍለው፣ የሚያካፍለው። አይገርምም? አሁን እየመጣ ያለ wisdom አለ ብሎ wisdom ያወራል። አጠገቡ ያለው wisdom የሚነገረው ሰውዬ ደግሞ wisdom ነው ብሎ አይቀጥልም። ዞር ብሎ power ይነግረዋል። ይኸውልህ healing መጥቷል ይለው። ይኸውልህ healing touch ሲያደርገው፣ touch ሲያደርገው healing በውስጡ process ያደርጋል። Healing በውስጡ ይገለጣል። የፈውስ ኃይል ይገለጣል። የፈውስ ኃይል operate ያደርጋል። አንዱ በሌላው ደግሞ ሌላ እምነት። Wow! እግዚአብሔር አዲስ ነገር ይፈጥራል። የሌለውን ወደ መኖር ያመጣዋል።